በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። ቸርነቱና ምሕረቱ የማያልቅ፣ ኃጢአታችንን የማይቆጥርብን፣ በደላችንን የማያስብብን፣ በቸርነቱ እያኖረን ያለው እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም የዓለም ሁሉ አማላጅ የእግዚአብሔር እናት ከፍጡራን በላይ ከፈጣሪ በታች የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው የማይናወጥ ሕይወት እንዴት እንኑር የሚል ይሆናል። እግዚአብሔር አምላካችን ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና ቅዱስ ፈቃዱ ይሁንለት። ለእኔ ለምናገረው ለባሪያው ለደካማው የምናገርበትን የማስተምርበትን አንደበት የመንፈስ ቅዱስን ቃሎች ያቀብለኝ ዘንድ ለእናንተም የምታስተውሉበትን እዝነ ልቦና የምትተገብሩበትን ሕይወት እግዚአብሔር አምላካችን ቅዱስ መንፈሱን በውስጣችን አሳድሮ እነሆ የምንማማረውንም ትምህርት የቅዱስ ቃሉንም በረከት ለሕይወታችን ያደርግልን። አሜን። የማይናወጥ ሕይወት እንዴት እንኑር? የተወደዳችሁ የእግዚአብሔር ልጆች፣ በአሁን ሰዓት ሕይወታችን በብዙ ፈተና በብዙ መከራ እየተናወጠ ይገኛል። በቤተሰቦቻችን፣ በትዳራችን፣ በስራችን፣ በአኗኗራችን ሁሉ የሚናወጥ ሕይወት አለብን። ዓለም በአሁን ሰዓት በጦርነት እየተናወጠች ትገኛለች። ዓለም በአሁን ሰዓት በኢኮኖሚ እየተናወጠች ትገኛለች። አሁን ዓለም በኑሮ ውድነት እየተናወጠች ትገኛለች። የዓለም ሕዝቦች በጭንቀት እየተናወጡ ይገኛሉ። የዓለም ሕዝቦች በአሁን ሰዓት በበሽታ እየተናወጡ ይገኛሉ። በቤተሰቦቻችን ውስጥ ሰላም በማጣት እየተናወጥን እንገኛለን። ፍቅር በማጣት እየተናወጥን እንገኛለን። በእያንዳንዳችን በሕይወታችን ውስጥ ብዙ የተናወጠ ሕይወት አለብን። በትዳር ውስጥ ብዙ ባለትዳሮች ቤት ውስጥ በባልና በሚስት መካከል ፍቅር በማጣት ሰላም በማጣት እየተናወጡ ይገኛሉ። ግለሰቦች በጭንቀት ሰላም በማጣት ረፍት አልባ በመሆን ሕይወታቸው እየተናወጠ ይገኛል። ሀገራችን በዘረኝነት እየተናወጠች ትገኛለች። በሕይወታችን ብዙ የሚናወጥ ጉዳዮች አሉ። ስለዚህ ሕይወታችን እንዳይናወጥ ምን እናድርግ? ሕይወታችን ሳይናወጥ እንዴት እንኑር የሚለውን ዛሬ በጥልቀት እንመለከታለን። እግዚአብሔር አምላካችን ቀሪውን ሰዓታችንን ይባርክልን። ለዚህ የትምህርት ርዕስ መነሻ የሚሆነን የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ ቁጥር 27 ያለውን ኃይለ ቃል እንመለከታለን። መጽሐፍ ቅዱሳችሁን አውጥታችሁ የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ ቁጥር 27 ያለውን ኃይለ ቃል እናነባለን። እንደዚህ ይላል። ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንንም ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቷልና። ይህንንም ቃሌን ሰምቶ የማያደርገው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንንም ቤት ገፉት፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ለቅዱስ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እዚህ ውስጥ ታላቅ የሆኑ ጉዳዮችን መመልከት እንችላለን። ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ዋናው መሰረታዊ ጉዳይ አንድ ቤት በአሸዋ ላይ የተመሰረተ ቤትንና በአለት ላይ የተመሰረተ ቤትን እያነጻጸረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይናገራል። የመጀመሪያው የምንመለከተው ቤት የሚለውን ነው። ጌታችን ኢየሱስ ክርስቶስ ይህንን ቃል ሲናገር፣ ይህንን ትምህርት ሲያስተምር በዋናነት ያጠነጠነው ስለ ቤት ነው። ስለ ቤት ነው። እኛ ሕይወታችን የተመሰረተው በቤት ውስጥ ነው። ትዳራችን በቤት ውስጥ አለ። በቤት ውስጥ በረከት አለ። በቤት ውስጥ ሰላም አለ። በቤት ውስጥ ፍቅር አለ። በቤት ውስጥ ደስታ አለ። በቤት ውስጥ ጸጋ አለ። ቤት ሲባል ሁለት አይነት ቤት አለ። የመጀመሪያው ቤት የውስጣችን ቤት ነው። እኛ ውስጣችን ያለው ልባችን፣ አይምሯችን፣ አካላችን ቤት ይባላል። ሁለተኛ ቤት የምናየው የምንኖርበት በአሸዋ ይሁን በግንብ ይሁን በሲሚንቶ ይሁን የተገነባ፣ በቆርቆሮ ይሁን የተገነባ ቤት ነው። ሁለቱ ቤት የመጀመሪያ ትልቁ ነገር ጌታችን ኢየሱስ ክርስቶስ የተናገረው ስለኛ ቤት ነው የተናገረው፣ ስለ ራሳችን ቤት፣ በሰውነታችን ውስጥ ስላለው ስለ መንፈሳችን ቤት፣ ስለ ነፍሳችን ቤት፣ ስለ ልባችን ቤት፣ ስለ አስተሳሰባችን ቤት ነው የተናገረው። እየተናገረ ያለው ይሄንን ነው። ስለዚህ ቤታችን ምን ይመስላል? እኛ ቤት ውስጥ የተሰራው፣ ቤታችን የተሰራው በአለት ነው ወይስ በአሸዋ ነው የሚለውን ነው ትልቁ ነገር ጌታችን ኢየሱስ ክርስቶስ የሚያነጻጽረው የኛ የሰውነታችንን ቤት ነው። ቤት ውስጥ በረከት ያድራል፣ ሰላም ያድራል፣ ፍቅር ያድራል፣ ጸጋ ያድራል፣ መለኮታዊ ኃይል ያድራል። አሊያም ደግሞ በአንድ ቤት ውስጥ ጦርነት፣ ሰላም ማጣት፣ ጭንቀት፣ መረበሽ፣ ክፉ መንፈስ፣ ኃጢአት ያድራል፣ ይቀመጣል፣ ይኖራል። ስለዚህ ጌታችን ኢየሱስ ክርስቶስ የመጀመሪያውን ሲናገር ይህንን ቃሌን ሰምቶ የሚያደርገው ነው የሚለው። የሚያደርገው፣ የሚተገብረው ሁሉ ቤቱን በአለት ላይ የሰራ ልባም ብልህ ሰው ይመስላል አለ። ብልህ ሰው ይመስላል። አሁን ብዙ ጊዜ በሕይወታችን በመምህራኖቻችን፣ በካህናት አባቶች፣ በሊቃውንት የእግዚአብሔርን ቃል ሰምተናል። ብዙ ጊዜ ተሰብከናል። ብዙ ጊዜ ተምረናል።
ነገር ግን በሕይወታችን የእግዚአብሔርን ቃል አንተገብረውም። ጌታችን ኢየሱስ ክርስቶስ ቃሌን ሰምቶ የሚያደርገው ነው የሚለው። ቃሉን ብዙ ጊዜ ሰምተነዋል። ቃሉን ብዙ ጊዜ አድምጠነዋል። ነገር ግን በሕይወታችን አንተገብረውም። በሕይወታችን ስለማንተገብረው ቤታችን ሁልጊዜም መልካም አይሆንም። ቤታችን ሁልጊዜም የሚናወጥ ይሆናል። ይህን ቃሌን ሰምቶ የሚያደርገው ነው የሚለው። የእግዚአብሔርን ቃል ሰምተው ያደረጉ ሰዎች፣ የእግዚአብሔርን ቃል ሰምተው የተገበሩ ሰዎች ቤታቸውን በአለት ላይ ነው የሰሩት። አለቱ ማን ነው ስንል የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወታቸው እንዳይናወጥ አለት ሆኖ ይጠብቅላቸዋል። የእግዚአብሔር ቃል በቤታቸው ውስጥ ሰላም ሆኖ ያድራል። የእግዚአብሔር ቃል በሕይወታቸው በቤታቸው ውስጥ ፍቅር ሆኖ ያድራል። የእግዚአብሔር ቃል በሕይወታቸው በቤታቸው ውስጥ በረከት ሆኖ ያድራል። አለት የተባለው የእግዚአብሔር ቃል ነው። ይህን ቃሌን ሰምቶ የሚያደርገው የሚተገብረው ነው። የሚተገብረው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ልብ ያለው ሰው፣ አስተዋይ ሰው፣ የእግዚአብሔርን ቃል አድምጦ አንድ የተነገረውን የሚተገብር ሰው ሕይወቱን በተግባር ስለሚኖር እነሆ ቤቱ በአለት ላይ የተመሰረተ ይሆናል። እነሆ በአለት ላይ ሲመሰረት አይናወጥም፣ አይናወጥም። ቤቱ በአለት ላይ የተሰራ ሰው ቤቱን በአለት ላይ ስለገነባ ቤቱ በቀላሉ አይፈርስም። ለምንድን ነው ስንል መሰረቱ አለት ስለሆነ ነው። የእኛ ቤት በአለት ስላልተገነባ፣ የእኛ ቤት ትዳራችንን ስንመሰርት በእግዚአብሔር ቃል አይደለም። ትዳራችንን ስንኖር በእግዚአብሔር ቃል ውስጥ አይደለም የምንኖረው። ስራችንን ስንሰራ በእግዚአብሔር ቃል ተመስርተን አይደለም። ስራ ስንሰራ ሙስና ሰዎች የሚያደርጉት የሚሰርቁት እነሆ አትስረቅ ብሎ የእግዚአብሔር ቃል አዟል። አትስረቅ፣ መስረቅ ኃጢአት ነው። በሰማይ ኃጢአት ነው፣ በምድርም ወንጀል ነው መስረቅ፣ ሌብነት ማለት ነው። ስለዚህ ከ10ሩ ቃላተ ኦሪት መካከል አንደኛው እነሆ አትስረቅ የሚል ነው። ስለዚህ አንድ ሰው እየሰራ የሚሰርቅ ከሆነ የእግዚአብሔርን ቃል አላከበረም ማለት ነው፣ አልተገበረም ማለት ነው። የእግዚአብሔር ቃል አትስረቅ ይላል። ማንም ሰው መስረቅ ኃጢአት እንደሆነ ያውቃል። ስለዚህ አይ አልሰርቅም፣ የእግዚአብሔር ቃል እኮ አትስረቅ ይላል ብሎ ስራውን በታማኝነት በሐቅ የሚሰራ ሰው እነሆ ስራው ሁልጊዜም ስኬታማ ይሆንለታል። ለዚህ ነው አያችሁ፣ ይህንን ቃሌን ሰምቶ የሚተገብረው ቤቱን በአለት ላይ የሰራ ልባም ሰው ይመስላል ይላል። ልባም ሰው ሁልጊዜም የእግዚአብሔርን ቃል ይተገብራል በሕይወቱ ሁሉ። ክርስትናችን እኛ በሕይወታችን ክርስትናን ስለማንኖረው ቤታችን በአለት ላይ የተመሰረተ አይደለም። ሕይወታችን፣ አኗኗራችን በአለት ላይ የተመሰረተ አይደለም። ቃሉን እንዲሁ ቤተክርስቲያን እንሰማዋለን። ቃሉን ከመስማት የዘለለ ሕይወት የለንም። የተግባር ሕይወት የለንም። ፍሬ የሚያፈራ ሕይወት የለንም። ቤታችን ባዶ ነው። ሕይወታችንና ቤታችንን ስንመለከት የውስጣችንን ቤት ስንመለከት ሰላም የለውም፣ ፍቅር የለውም፣ ደስታ የለውም፣ ተስፋ የለንም፣ ራዕይ የለንም። ውስጣችን ቤታችን ባዶ ነው። ለምን ስንል ቤታችንን የገነባነው በአለት ላይ ስላልሆነ ነው። ቤታችን የውስጣችን ቤት የገነባነው በምቀኝነት ነው። ቤታችን የገነባነው በቅናት ነው። ቤታችንን የገነባነው በክፋት ነው። ቤታችን የገነባነው በጥላቻ ነው። ስለዚህ ይሄ አለት ስለማይሆን፣ ይሄ ስለማያጸና ሁልጊዜም ውስጣችን ይረበሻል። ውስጣችን ሰላም የሌለው፣ ውስጣችን ደስታ የሌለው፣ ውስጣችን ፍቅር የሌለው፣ ውስጣችን በጎነት የሌለው ለምንድን ነው ስንል እነሆ ቤታችን የሰራ ነው በአሸዋ ላይ ስለሆነ ነው። ቤቱን በአለት ላይ የሰራ ሰው ቤት ውስጥ ሰላም አለ፣ ፍቅር አለ፣ ደስታ አለ። ስለዚህ ዝናብ ሲዘንብ፣ ነፋስም ጎርፍም ሲጎርፍ፣ ነፋስም ሲነፍስ ያንንም ቤት ቢገፋው አይወድቅም ማለት ነው።
ምንም አይነት ፈተና በሕይወታችን ቢያጋጥመን፣ ምንም አይነት ችግር በሕይወታችን ቢመጣ እኛ ስለማንናወጥ፣ የሚናወጥ ልብ ስለሌለን፣ የሚናወጥ ሕይወት ስለሌለን፣ ሕይወታችንን በአለት ላይ ስለገነባን፣ ሕይወታችንን በእግዚአብሔር ቃል ላይ ስለገነባ ነው አንናወጥም። ዝናብ፣ ጎርፍ፣ ነፋስ የፈተና አይነቶች ናቸው። ምንም አይነት ፈተና ቢመጣ አንወድቅም በሕይወታችን። ለምን ሲባል ሕይወታችን የተመሰረተው በአለት ላይ ስለሆነ ነው። በአለት ላይ የተመሰረተ ሰው፣ በአለት ላይ ቤቱን የሚመሰርት ሰው የእግዚአብሔርን ቃል የሚያዳምጥ ነው። በአለት ላይ ቤቱን የሚሰራ ሰው ልባም ብልህ ሰው ነው። ብልህ ልባም ሰው፣ አስተዋይ ሰው፣ ታጋሽ ሰው፣ ጽኑ ሰው፣ የሚጸና የጽናት ሕይወት ያለው ሰው፣ የትዕግስት ሕይወት ያለው ሰው፣ የማስተዋል የአስተዋይነት ሕይወት ያለው ሰው እነሆ ሁልጊዜም በማስተዋል ስለሚራመድ፣ በትዕግስት ነገሮችን ስለሚያሳልፍ፣ በጽናት የሚመጡበትን ነገሮች ተቋቁሞ ስለሚያልፍ ሁልጊዜም የማይናወጥን ሕይወትን ይኖራል። የማይናወጥን ሕይወት ይኖራል። በሕይወቱ መናወጥ የለም። ዓለም ብትበጠበጥ፣ ዓለም በጦርነት ውስጥ ብትሆን፣ ኑሮ ውድነት ቢወደድ፣ የተለያየ ግላዊ ፈተና ሰው ቢያጋጥመው ይሄ ሰው ልባም ስለሆነ፣ ብልህ ስለሆነ ቤቱን ውስጡን በማይናወጽ ሰላም፣ በማይናወጽ ፍቅር፣ በማይናወጽ ደስታ ስለገነባ፣ በእግዚአብሔር ቃል ስለገነባ ቤቱን አይናወጥም፣ አይረበሽም። የሚናወጥ ሕይወት አይኖረውም። ይሄ ሰው ብልህ ሰው ነው። ይሄ ሰው ልባም ሰው ነው። ይሄ ሰው የሚመሰገን ሰው ነው። No በአለት ላይ ይሄ ሰው ቤቱን መስርቷል ማለት ነው። ቤቱን የመሰረተው በልቡ ውስጥ በትዕግስት ቤቱን መስርቷል። በጽናት ቤቱን መስርቷል። በማስተዋል ቤቱን መስርቷል። በእግዚአብሔር ቃል ቤቱን ስለመሰረተ ምንም አይነት ፈተና ቢመጣ ሕይወቱ ቤቱ አይናወጥበትም። ሁለተኛዎቹ ይህንንም ቃል የእግዚአብሔርን ቃል ሰምተው የማያደርጉ ሰዎች ይላል፣ ቤታቸውን በአሸዋ ላይ የገነቡ ሰዎች፣ የሰሩ ሰነፍ ሰዎችን ይመስላሉ አለ። ሁለተኞቹ ሰዎች የማይናወጥ ሳይሆን የሚናወጥ ሕይወት ያላቸው ሰዎች ምን አይነት ናቸው? የእግዚአብሔርን ቃል የማይተገብሩ ሰነፍ ሰዎች ናቸው ይላል። ሰነፍ ስንፍና በሕይወታችን አለብን። መንፈሳዊ ስንፍና ውስጥ እንገኛለን። ዓለማዊ ስንፍና ውስጥ እንገኛለን። የእግዚአብሔርን ቃል እንኳን በሕይወታችን የምንተገብርበት ፍላጎት፣ የምንተገብርበት የጸና አቋምና እምነት እንኳን በሕይወታችን የለም። በሕይወታችን ከባድ የሆነ ስንፍና ይዞናል። ሰነፍ ሰው፣ እንዲህ አይነት ሰው ሰነፍ ሰው ስለሆነ ቤቱን በአሸዋ ላይ ይገነባል ይላል። ቤቱን በአሸዋ ላይ የገነባው ሰነፍ ሰው በምንድን ነው ሲባል ውስጡን የገነባው በክፋት፣ በምቀኝነት፣ በተንኮል፣ በአድመኝነት ስለሆነ ውስጡ አሸዋ ነው የሞላው። አሸዋ ነው የሞላው። ቤቱ በአሸዋ ላይ የተገነባ ነው። ስለዚህ በአሸዋ ላይ ስለተገነባ ዝናብ ሲዘንብ፣ ጎርፍ ሲመጣ፣ ነፋስም ሲነፍስ ቤቱን ጠርጎ ይጥለዋል። አወዳደቁም ታላቅ ይሆናል። ውስጣችን ያለው ክፋት፣ ውስጣችን ያለው ተንኮል፣ ውስጣችን ያለው ምቀኝነት ደስታ አልባ ያደርገናል፣ ሰላም አልባ ያደርገናል። ለዚህ ነው እኮ በሕይወት በትዳራችን ደስተኛ አይደለንም፣ በስራችን ደስተኛ አይደለንም፣ ውስጣችን እርካታ የለውም፣ መንፈሳችን የሚቅበዘበዝ ነው። በጭካኔ የተሞላን ነን፣ ራስ ወዳዶች ነን፣ ስግብግቦች ነን። ስለዚህ ሁልጊዜም ሕይወታችን እየተናወጠ ይኖራል። ሕይወታችን ሲናወጥ ነው የሚኖረው። የጸና የተስተካከለ ሕይወት የለንም።
ለምን ስንል እኛ የቆምነው ቤታችንን ያቆምነው በሰላም፣ በፍቅር፣ በደስታ፣ በበጎነት አይደለም። ቤታችንን የሰራነው በአለት ላይ አይደለም፣ በአሸዋ ላይ የገነባ ነው። ብዙዎቻችን ክርስትናን ከማዕተብ ያለፈ በተግባር ክርስትናን አልተረጎምነውም። ቃሉን ዕለት ዕለት ሰምተኗል፣ እንሰማዋለን። ነገር ግን ቃሉን ዕለት ዕለት አንኖረውም። በሕይወታችን የእግዚአብሔርን ሕግ ዕለት ዕለት አንኖረው። ዕለት ዕለት የጸሎት ሕይወት የለንም። ዕለት ዕለት የስግደት ሕይወት የለንም። ዕለት ዕለት የንስሐ ሕይወት የለንም። ዕለት ዕለት የምጽዋት ሕይወት የለንም። ዕለት ዕለት የቅዱስ ቁርባን ሕይወት የለንም። ስለዚህ ቃሉን ስለማንተገብረው ቤታችን በአሸዋ ላይ የተገነባ ነው። በአሸዋ ላይ የተገነባ ደግሞ ቤት ፈተና ሲመጣበት ይወድቃል። አወዳደቁ ራሱ ታላቅ ይሆናል። አሁን እኮ ሀገራችን ኢትዮጵያ አወዳደቋ ታላቅ የሆነው ለምንድን ነው ስንል አሁን በአሁን ሰዓት ኢትዮጵያ ውስጥ ያለው ትውልድ አሸዋ የሆነ ትውልድ ስለሆነ ነው። ኢትዮጵያ የወደቀችው ቤቷ በአሸዋ ላይ ስለተገነባ ነው። አሸዋ ደግሞ ልጆቿ ናቸው፣ ትውልዱ ነው። ይሄ ህዝብ አሁን ያለነው ህዝቦች፣ የኢትዮጵያ ህዝቦች ዘረኝነት አሸዋ ነው። ጥላቻ አሸዋ ነው። ክፋት አሸዋ ነው። ምቀኝነት አሸዋ ነው። ቅናት አሸዋ ነው። ጣዖትን ማምለክ አሸዋ ነው። ጠንቋይ ቤት መሄድ፣ አስማትና ሟርት፣ ድግምትን ዕለት ዕለት ማድረግ አሸዋነት ነው። ኃጢአትን መስራት አሸዋነት ነው። ስንፍና አለመስራት አሸዋነት ነው። በአሸዋ ላይ ስለተገነባ አገራችን እንኳን አወዳደቋ ታላቅ ሆነ። ያቺ ታላቅ የቀደሙ አባቶቻችን አለት ስለነበሩ፣ ቃሉን ስለሚተገብሩ፣ በጎች ስለሆኑ፣ ፍቅር ያላቸው፣ የሚተባበሩ፣ አንድነት ስለነበራቸው ሀገሪቷ ታላቅ ነበረች። ቤታቸውን በአለት ላይ ገንብተው ኖረዋል። በእያንዳንዳችን ቤት ሰላም የሌለው፣ ፍቅር የሌለው፣ ደስታ የሌለው፣ በሕይወታችን በግላችን ውስጥ ተስፋ የሌለን፣ የጨለመብን፣ ግራ የገባን ለምንድን ነው ስንል ሕይወታችን ቤታችን በአሸዋ ላይ ስለተገነባ ነው። ሕይወታችን የአሸዋ ሕይወት ነው። የተግባር ሕይወት የሌለው ሕይወት አልባ ስለሆንን ነው። ሕይወት አልባ መሆን ማለት ተግባር የሌለው ሕይወት ማለት ነው። ተግባር የሌለው ሕይወት ፍሬ አያፈራም። ተግባር የሌለው ሕይወት ሁልጊዜ እንደተናወጠ ነው። ተግባር የሌለው ሕይወት ሁልጊዜ እንደወደቀ ነው። እኛ እየሰራን የምንወድቀው፣ እኛ አግብተን ትዳራችን በፍቺ የሚደመደመው፣ እንደው አቅደን እቅዳችን የማይሳካው፣ ሕይወታችን የከበደብን ለምንድን ነው ስንል ቤታችን በአሸዋ ላይ ስለተገነባ ነው። ጌታችን ኢየሱስ ክርስቶስ ግን ቤታችሁ እንዳይናወጥ ቤታችሁን በጸናው አለት ላይ መስርቱት ብሎ ነው የነገረን። በጸናው አለት ላይ ቃሌን ስሙና ተግብሩ። ስትተገብሩ እነሆ ልባምና ብልህ ትሆናላችሁ፣ ቤታችሁንም በአለት ላይ ትገነባላችሁ። የተለያዩ ፈተናዎች በሕይወታችሁ ቢመጣ፣ የትዳር ፈተና፣ የሥራ ፈተና፣ የሕይወት ፈተና በሕይወታችሁ ላይ ቢመጣ አትወድቁም፣ አትወድቁም። የማትወድቁት በቃሉ ላይ ስለተመሰረታችሁ ነው። ሕይወታችሁ በተግባር ስለተሞላ ነው። ብልህና ልባም ስለሆናችሁ፣ ቤታችሁን በአለት ላይ ስለገነባችሁ አትወድቁም ያለን። ስለዚህ የማይናወጥ ሕይወት የምንኖረው ቃሉን እየተገበርን ቤታችንን በአለት ላይ ስንሰራ፣ ብልህ ስንሆን፣ አስተዋይ ስንሆን፣ ታጋሾች ስንሆን፣ ጽኑ የጽናት ሕይወት ሲኖረን፣ ዕለት ዕለት መንፈሳዊ ሕይወት በሕይወታችን ሲተገበር እነሆ ምንም አይነት ፈተና ቢመጣ አንወድቅም። ለምን? ቤታችን በአለት ላይ ስለተመሰረተ ነው። ፈተና እኮ በማንኛውም ሰው ላይ ይመጣል። ቤቱ በአለት ላይ የሰራውም ቤቱን በአሸዋ ላይ የገነባውም ሰው ፈተና ለሁለቱም እኩል ይመጣል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ ነው የሚለው። በሁለቱም ላይ ፈተና ይመጣል። ሁለቱን የሚያለያያቸው ግን በአለት ላይ ቤቱ የተገነባው አይወድቅም። እነሆ በአሸዋ ላይ ቤቱ የተገነባው ግን እነሆ ፈተናው ሲመጣ ይወድቃል። እኛ በሕይወታችን ስንት ጊዜ ወደቅን? በስራ ወደቅን፣ በማህበራዊ ሕይወት ወደቅን፣ በትዳራችን ወደቅን። ስንት ነገር እናሳካለን ብለን በሕይወታችን አቅደን ሰርተን ስንት ነገር fail አረገብን። የሕይወታችን እያንዳንዱ እንቅስቃሴ በውድቀት የተሞላ ነው። የውድቀት ሕይወት ነው የምንኖረው። መንፈሳዊ ሕይወታችን ራሱ የወደቀ ነው። የወደቀ መንፈሳዊ ሕይወት፣ ቃሉን የማይሰማ፣ እንኳን አይደለም ወዳጅህን ጠላትህንም ውደድ እንዳለ ጌታ፣ እንኳን እኛ ጠላቶቻችንን ልንወድ ወዳጆቻችንን እንኳን እየጠላን የምናሳድዳቸው ስንቶች ነን? በጥላቻ የምናሳድድ፣ ከቤተ መቅደሱ ጀምሮ ከቤተ ክህነቱ እስከ ቤተ መንግስቱ በጥላቻ የተሞላ ሆኗል። ብልህ ልባም ሰው ጠፍቷል። ብልህ ልብ ያለው አስተዋይ የሆነ ሰው ስለጠፋ ሀገራችንም ይኸው እየወደቀች ትገኛለች። አወዳደቃችን ታላቅ ነው። የእግዚአብሔር ልጆች፣ ዓለምም እየወደቀች እኮ ትገኛለች። ኢኮኖሚዋ ወድቋል፣ ሰላሟ ወድቋል፣ ጤናዋ ወድቋል። በአሁን ሰዓት ያልወደቀ ነገር የለም። ለምን ሲባል ዓለም እንኳን የእግዚአብሔርን ቃል መስማት ትታለች። ግብረ ሰዶም ተስፋፍቷል። ጣዖትን ማምለክ ተስፋፍቷል። መገዳደር ተስፋፍቷል። ጥላቻ፣ ዘረኝነት ተስፋፍቷል። ይሄ ሁሉ የእግዚአብሔርን ቃል አለመተግበር ነው። የእግዚአብሔርን ቃል የሚተገብር ሰው ሰላማዊ ሰው ነው። የእግዚአብሔርን ቃል የሚተገብር ሰው በፍቅር የተሞላ ነው። የእግዚአብሔርን ቃል የሚተገብር ሰው ሁልጊዜም በበረከት የተሞላ ነው። ሕይወቱ የማይናወጥ ነው። ሕይወታችን አሁን የተናወጠው ሕይወታችን በአሸዋ ላይ ስለገነባን ነው። ስለዚህ የማይናወጥን ሕይወትን የምንኖረው ቃሉን እየተገበርን፣ የተግባር ሕይወት፣ የተግባር ስራ እየሰራን፣ በሕይወታችን የሚታይ የሚገለጥ የተግባር ሕይወትን ስንኖር በእውነት ቤታችን በአለት ላይ የተገነባ ይሆናል። ሁልጊዜ እናስተምራለን። ጸልዩ፣ ጸልዩ፣ ንስሐ ግቡ፣ ጸልዩ፣ ስገዱ፣ ንስሐ ግቡ፣ ቁረቡ እንላለን። ግን ይህንን የሚተገብር ሰው የለም። ይህን ተግብሮ ይህን ስንተገብር እነሆ ቤታችን በአለት ላይ ይገነባል። አለቱ ክርስቶስ ነው። ቤታችንን ያጸናልናል። ክርስቶስ በሕይወታችን ሲገባልን እነሆ ቤታችን በአለት ላይ ይገነባል። ክርስቶስ ወደ ሕይወታችን ሲገባ እነሆ ሰላም በሕይወታችን ላይ ይመጣል። ክርስቶስ በሕይወታችን ሲገባልን እነሆ የማይናወጽን ሕይወት እንኖራለን። የበረከት ሰዎች እንሆናለን። ክፋት ከኛ ይርቃል። ስለዚህ ቃሉን መስማት፣ ቃሉን ሰምቶ ግን መተግበር ሕይወታችን እንዳይናወጥ ይሆናል። እንዳይናወጥ ሕይወታችን ያደርጋል። የማን ቃል? የጌታችን የኢየሱስ ክርስቶስ ቃል። የጌታችን የኢየሱስ ክርስቶስ ቃል እነሆ ቤትን በአለት ላይ ይገነባል። ምንም አይነት ፈተና በሕይወት ላይ ቢያጋጥመንም ግን ቤታችን አይፈርስም፣ ሕይወታችን አይናጋም፣ ሕይወታችን አይናወጥም። ስለዚህ የእግዚአብሔርን ቃል ከማዳመጥ አልፈን እንተግብር። ከተገበርን እነሆ ሕይወታችን ሳይናወጽ ይኖራል ማለት ነው። እግዚአብሔር አምላካችን የተግባርን ሕይወት ይስጠን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።